ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንደምናላችሁልኝ ሰላማችሁ ይብዛልኝ ያላችሁበት። ወደዚህ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኑ። ደውል ምልክቷን መጫናችሁን እንዳትረሱ። ለማታውቁኝ መዲ እባላለሁ። ዛሬ እንግዲህ ቆይታችሁ ከኔ ጋር ይሆናል ማለት ነው። አንዳንድ አንዳንድ ነገር ላይ ሀሳብ የምንሰጥ ይሆናል ማለት ነው። አብራችሁን ቆዩ። እንግዲህ ቤተሰቦችዬ በመጀመሪያ ማነሳላችሁ ስለ ፍቅርና ፉአድ ያለው ነገር ነው። በቅርብ ጊዜ ፍቅራቸው በይፋ የወጣ ጥንዶች ናቸው። ነገር ግን ብዙ እንቅፋት እየበዛባቸው ነው በመሀላቸው ማለት ነው፣ በተለያዩ መንገድ። እንዲሁም ደግሞ እዩና ረዱ ከቤተሰቡ ጋራ አስተዋውቋቸዋል። ረዱን ከእዮብ ቤተሰብ ጋር ማለት ነው። ቤተሰቦችዬ በጣም ደስ የሚል ፕሮግራም ነበረ። እንዲሁም ደግሞ ናሂና ወብዬ ተጣልተው ናሂ እና አብረሽ ቤት ሄዳ የማይመስል ነገር እያሳዩን ነው። እንግዲህ እሱ ነገሮች ላይ የምንወያይ ይሆናል በጥቂቱ። በመጀመሪያ ፍቅርና ፉአዱ መሀል ውስጥ ብዙ ክፍተት አለ። በብዙ ነገር ብዙ ክፍተት አለ። ነገር ግን እነዛን ነገሮች አሸንፎ ነው ፍቅርን እውን እያደረጉ ያሉት እነዚህ ልጆች። በመሀላቸው አንዲቷ መታ አፍቃሪ ነበርኩኝ፣ አብረን ነበርን፣ እንደዚህ ነበርን እያለች ብዙ ነገር ስታወራ ነበረ። እንግዲህ ብዙዎቹ አይታችሁ ከሆነ በቤታቸው ፍቅር በትዕግስት እያዳመጠችው ነበረ። ነገር ግን አላመነችውም። ይሄ ነገር እኔም የሆነ ጥርጣሬ አለኝ። ምናልባት ለስራ ይሁን ብዬ አሰብኩትኝ። ሲቀጥል መጨረሻ ድረስ ሳይሆን ምንም የተቀየረ ነገር የለም። በጣም serious በሆነ መንገዱ ነው እንትኑ ያለቀ ቪዲዮ ማለት ነው። በእርግጠኝነት ቀጣይ የሆነ መልካም ዜና ይኖራል ብዬ አስባለሁ። የፍቅርና የፏድ አድናቂዎች ፏድ እውነት ትክክለኛ የራሱ የሆነ ህይወት ኖሮት ቢሆን እስካሁን ይነግራታል ብዬ አስባለሁ። በፍቅር ባይቀጥሉም በፊት በጓደኝነት ባሉ ሰዓት ይነገራታል ብዬ አስባለሁ ማለት ነው። በዚህ ልክ ምስጢር ያደርጋል ብዬ አላስብም። ብቻ ነገሩ ወደ ስራ ነው ወይስ prank ነው በሚለው ጥርጣሬ ላይ ነኝ። በእርግጠኝነት prank ይሆናል ብዬ አስባለሁ። ምክንያቱም ፉአድ ሲያዝን ከልቡ አይደለም፣ የሆነ እንትን እንዴት ነው ይሆን ለስራ እንትን ስትሉ የምታውኑት ነገር አለ። እንደዛ ነው የተረዳሁት ማለት ነው ከልጁ በእውነት prank በሆነ ምክንያቱም ፍቅራቸው ባይበጠበጥ እና እነረዱ ደግሞ ያው እንግዲህ እንዳያችሁ እጅግ በጣም ደስ የሚል family ናቸው። ታላቅ ታናሽ ምናምን እስከ ሶስተኛ እስከ አራተኛ ወንድማማቾች ደስ በሚል የጋብቻ ትስስር ውስጥ ገብተዋል። ሶስቶቹ አሁን ደግሞ የመጨረሻው እንግዲህ በቃኝ ብቸኝነት እያለ ሸረጉድ እያለ ነው ወደዛው ሊያቀና ወደ ትዳሩ ወደ ገደለው ሊገባ እንግዲህ ሽርጉድ እያለ ነው። ቤተሰብም ደስ እልል ብለው ደግሰው ተቀብሏታል ልጅቱን። ልጅቱ ማናት ካላችሁኝ ረዱ ማለት ነው። እንግዲህ አብራ ቪዲዮ የምትሰራ ፍቅረኛው ደስ የሚል የልጅነት ትዝታ ያላቸው couple ኦች ናቸው ማለት ትችላላችሁ። በጣም ነው ደስ የሚሉት፣ ረጋ ያሉ ናቸው። ረዱ ራሱ ረጋ ያለች ልጅ ናት። እንደ ከተማ ልጅ አይደለችም ምናምን ነገር ረጋ ያለች በጣም ነው የምትገርመኝ። የከተማ ልጆች ብዙዎቹ ቀሽቀሽ ይላሉና ይቅርታ ድምፅ አለ እኔ ጋ እንግዲህ በጣም ይቅርታ። እና የከተማ ልጅ አትመስልም እርጋታዋ ምናምን በጣም ነው ደስ የሚለው። እንግዲህ ይስመርላችሁ ብለናል። በትዳር ተጣምራችሁ ደግሞ አብራችሁ አንድ ጎጆ ውስጥ ኖሯችሁ ለማየት ያብቃን ቤተሰቦችዬ። እጅግ በጣም ደስ የሚሉ ጥንዶች ይሆናል ብዬ አስባለሁ። እንግዲህ ቤተሰብ ከወደደ ምን ቀረ? ወደ ገደለው ወደ ቁም ነገሩ ትወስደኛ እንደ ያለች እሷ ራሱ ወደ ቁም ነገሩ እና የሙብዬና የናሂ ነገር ድራማ ነው ብዬ የተረዳሁት። እንግዲህ ብዙዎቻችሁም ደግሞ እንደዛ ትረዳላችሁ ብዬ አስባለሁ። ምክንያቱም ከትላልቅ ቤተሰብ አልፎ ሚዲያ ላይ አንድ ሚዲያ ላይ አይቶ እነሱ ቤት መምጣት fair ነው ብዬ አላስብም እኔ። እና ይሄ ነገር ቅንብር ድራማ ነው ብዬ ራሴን እንትን እያልኩት ነው ያለሁት ማለት ነው። ድራማ ነው እንጂ ትክክለኛ የሆነ ነገር ቢሆን ትላልቅ ሰዎች ናቸው መሀላቸው የሚገቡ። የናሂ እናትም ራሱ ዝም አትልም። ግን ወይ እና አብርሽን ለመተዋወቅ የተጠቀመችው መንገድ የተጠቀሙት መንገድ እንጂ ትክክለኛ የሆነ ነገር ነው ብዬ ውስጤ ማሳመን አልቻልኩም። ቤተሰብ እናንተ ምን ትላላችሁ? እንግዲህ ለማንኛውም like፣ share እያደረጋችሁ ይህን ቻናል እንድታበረታቱት